እስኪ ማን ነው ጸጉሩን እንደኔ የማይንከባከብ? በቃ ጸጉር መንከባከብ የለም። ጠዋት ተነስተ ስራ ነው፣ ከዛ ጀዋል ነው፣ ከዛ ምሳ ይባላን፣ ከዛ ቁርስ ይባላን፣ ከዛ በቃ አቤት የኔ ሴትዮ የኔ ሰዎች ደግሞ ማለት ነው ሁለት መዳም ናቸው። አዙሮ ሊደፉኝ ነው ማርያምን። ጠዋት ተነስቼ ዋትሳፔ አንዷ የሆነ record አድርጋ አገኛለሁ፣ አንዷ የሆነ ሌላ፣ አንዷ ይህን ስሪ ትላለይ፣ አንዲቷ ደግሞ ዛሬ ይህን ነው የምትሰሪው ትላለች። እርስ በርሳቸው ራሱ አይስማሙም በሀሳብ ማለት ነው። እና ያን ሁሉ ችዬ የምኖር ልጅ ነኝ እናላቸዋለሁ። ጸጉር መንከባከብ ምናምን ወፍ ማፊ እና ቤተሰብ እስኪ ዛሬ ማለት ነው ጸጉሬን እሰራለሁ። ታይኛላችሁ። ከሶስት ቦታ ነው ደግሞ ብዙ እንዳይመስላችሁ፣ ስሬት ስሬት ምናምን እንዳይመስላችሁ። ይሄ ደግሞ አሪፍ ነው። ከዚህ በፊትም ቪዲዮ ሰርቼ ነበር። ይሄ በጣም አሪፍ ነው። ማርያምን ተጠቀሙት፣ ለፊት ማለት ነው። በተለይ ምግብ የምትሰሩ እንደኔ፣ እኔ አሁን ምግብ ስለምሰራ በጣም አሪፍ ነው። ፊቴ ምናምን የተበላሸ ምናምን ነገር ወፍ ምንም ነገር የለኝም እና ተጠቀሙት። ይሄ በጣም አሪፍ ነው። የራሱ ክሬም አለው ይሄ ማለት ነው። ከታጠባችሁ ፊታችሁ ከደረቀ በኋላ ይሄን ተጠቀማላችሁ ማለት ነው። በጣም አሪፍ ነው። ምግብ ለምትሰሩ ልጆች ማለት ነው እንጂ ምግብ የማትሰሩ ጽዳት ምናምን ብቻ ከሆነ ችግር የለውም ማለት ነው። ጠዋትና ማታ በዚህ ታጠቡ። እንደዚህ በደንብ ማሳጅ ካደረጋችሁት በኋላ በቃ ፊት ላይ ምናምን የሚታይ ነገር ምንም አይነት ነገር የለም። በጣም ጽድት ነው የሚያደርገው። ይሄው ፊት በጣም ነው የሚያጸዳው። በጣም እንዲህ ምግብ ለምትሰሩ ልጆች ምናምን ነው። መዳም ቤት የምታጸዱ ጽዳት ምናምን ከሆነ ችግር የለውም። ግን እኔ ምግብ ስለምሰራ ፊቴ እንዲበላሽብኝ አልፈልግም እና ይሄ ቅባትን ተጠቀሙ። ይሄን ሳሙና ማለት ይሄን ሻምፖ እና ፀጉሬን ከሶስት ቦታ ዛሬ ልሰራው ነው በራሴ። ኑ ተከታተሉ፣ ተለማመዱ። እና ቤተሰብ ይሄው አንዱ እንደዚህ ሰርቻለሁ፣ ሹሩባ ማለት ነው። ይታያችኋን ብዬ ተስፋ አደርጋለሁ። አንድ ሹሩባ እንደዚህ ሰርቻለሁ። ያው ዝም ብለን እንዲሁ ፈትተን እንትን ከምንለው ሙቀት ምናምን ፀጉራችንን ስለሚበላን፣ እንዲያውም እኔ ግንባሬ ሄዷን በጣም ማለት ነው። እና እንደዚህ ንፋስ ቢመታው ደስ ይላል። እንደዚህ እያደረጋችሁ ፀጉራችሁን እና እስኪ ይኸው ፀጉሬ በጣም ነው የሚነቃቀለው። ለምን እንደሆነ አላውቅም። በጣም ይሄው ቤተሰብ ሁለተኛውንም በዚህ መልኩ ሰርቼዋለሁ። ግንባሬ ተው አይወራም፣ ሄደ ሄደ፣ በቃ ምንም ማድረግ አይቻልም። እስኪ ሶስተኛውን ደግሞ አሳያችኋለሁ። እስኪ ስሰራ ላሳያችሁ። መስታየት እያየሁ ነው ባይዘው ይዛ ማዶ ማለት ነው። እና እያየሁ ነው የምሰራው። ያው ንፋስ እንዲመታው ነው እንጂ ያን ያህል ጥሩ ሆኖ እየተሰራ ምናምን አይደለም። ግን በቃ ንፋስ ይመታል፣ ለፀጉራችንም አሪፍ ነው እንዲህ።
ደግሞ ጤነኛ ፀጉር ያዝኩኝ ይመስላለሁ። መድኃኒዓለም እና ፀጉሬን ሰራሁኝ። እናንተም እንደዚህ ስሩ። ለፀጉራችን በጣም አሪፍ ነው። ሲጀምር by the way እንዲህ ከሶስት ቦታ እንዲህ ሽሩባ ማለት ነው። በጣም ያው ሽሩባ ተሰጣው ዘንበልበል አልኩኝ እና by the way ፀጉሬ በጣም ይነጫጫን፣ በጣም ይነቃቀላል። ሙቀቱ ይሁን ተሸፍኖ የሚውለው ይሁን አላውቅም። እስኪ ምንድን ነው ቅባት የምትጠቀሙት? እስኪ ጻፉልኝ comment ላይ ጥሩ ቅባት፣ ፀጉር የማይነቃቀል ቅባት ካላችሁ በማርያም። እኔ ምን ሁሉም ያልሞከርኩት ነገር የለም። ሁሉም ሞክሬያለሁ፣ ግን مافي فايدة ብላሽ። ፊቴን ድጋሚ ታጠብኩት። ዘይት ምናምን የለህም። አሁን የፊቱን ክሬም አሳያችኋለሁ ስቀባ ማለት ነው። በረደኝ ማርያምን። ሻወር ወስጄ ነበር የወጣሁትና በጣም ብርድ አለ እኛ ጋር ደግሞ በጣም። እና ክሬሙ ይሄ ነው ውዶቼ፣ ይሄ ማለት ነው። እና ክሬሙ ይሄ ነው። ፊታችሁ በደንብ ከደረቀ በኋላ እንትን ትላላችሁ፣ ትጠቀማላችሁ ማለት ነው። ምንም አይነት ውሃ ከሌለው ዘይት ምናምን ማለት ነው። ያኔ ምንም ብትቀቡትም ራሱ ምንም እንትን የለውም። በጣም ደስ የሚል እንትን ያለው ማለት ነው። እና ቤተሰብ ፀጉሬን ሰራሁኝ፣ ተዋብኩኝ፣ በቃ ቆንጆ ሆንኩኝ አይደለም? እና ወዳችኋለሁ። አበረታቱኝ። ዩቱቤን subscribe አድርጉልኝ፣ comment አስተያየታችሁን ጻፉልኝ። እወዳችኋለሁ፣ አከብራችኋለሁ። የኢትዮጵያ የሀገሬ ልጆች አመሰግናለሁ። Bye bye። በጣም ነው የምወዳችሁ ግን።